በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁን ውድ የሊቃናት ሚዲያ ቤተሰቦቻችን? አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። በዚህ በዛሬው ቪዲዮ ይዘንላችሁ የቀረብነው በመምህር ማዕበል ፈጠነ ሚስጥረ ሰማይ በሚል ርዕስ ተዘጋጅቶ ከቀረበው መጽሐፍ ላይ አዳምና ቅዱሳን መላእክት የሚለውን ጽሑፍ ወደ እናንተ እናቀርባለን። ለዚህም ቻናል አዲስ የሆናችሁ እህት ወንድሞቻችን ካላችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ እንላለን። መልካም ጊዜ። አዳምና መላእክት። ሰውና መላእክት እንዲህ በተፈጥሮ የጀመሩትን ማህበር ከፍ አድርገን ስንመለከተው እንደሚከተለው ነው። አባታችን አዳም ዕፀ በለስን ከመብላቱ መራራ ሐሞትን ከመቅመሱ አስቀድሞ በውዳሴ ከመላእክት ጋር አንዱ ነበር። ቅዱሳን መላእክት በማህበር ሲያመሰግኑ ለ7 ዓመታት ያህል አዳምም አብሮ አመስግኗል። እነሱም ጸሎት አስተምረውታል። በስነ ፍጥረት በመጽሐፍ እንደተነገረ አባታችን አዳም በገነት ሳለ መላእክት ጊዜ አይተው በውዳሴ ሰዓት ደወል ይመታሉ። ነገር ግን እነሱ የእረፍት ጊዜ ኑሯቸው አርፈው ለውዳሴ ሲነሱ ነው ማለት አይደለም። አዳም አርፎ ከድካሙ እንዲነቃ ሲፈልጉ የማንቂያ ደወል ያሰማሉ ለማለት ነው እንጂ። አዳምም ደውሉን ሰምቶ ጊዜ አይቶ ለጸሎት ይዘጋጃል። አብረው በህብረት ይጸልያሉ። ጸሎታቸውም አሌፋት ነው። ይህም አሌፋት በዳዊት መዝሙር ተመዝግቦ የሚገኝ ሲሆን በቁጥር 22 ሆኖ ተወስኗል። የ22ቱም ስነ ፍጥረት ምሳሌ ነው። ቅዱሳን መላእክት 22ቱን አሌፋት ከአዳም ጋር መጸለያቸው የ22ቱ ስነ ፍጥረት ጠባቂ እነሱ መሆናቸውን አዳም እንዲረዳው ነው። አዳምም የ22ቱ ስነ ፍጥረት በኩር መሆኑን ለመግለጥ ነው። ከ7 ዓመት በኋላ በዕፀ በለስ ምክንያት አሌፋቱ ጠፍቶበታል። የጸሎቱ መጥፋት ሳያንሰው ደግሞ ከማኅበረ መላእክትም ተባሯል። ከዛፏ እንዳይጠለል፣ ከመዓዛዋ እንዳይጎነጭ፣ አበባዋን እንዳይቀጥፍ የቀድሞ ወዳጆቹ ኪሩቤል መላእክት ገነትን ከልክለውታል። ማኅበረ መላእክት ወሰብ በኃጢአት ፈረሰ። ኃጢአት ከሞተ ሥጋ ከሞተ ነፍስ በላይ የሥጋ ድንቁርናን እንደሚያመጣ፣ እግዚአብሔርን ያህል ይቅር ባይ አምላክ እንደሚያሳጣ፣ ከማኅበረ መላእክት እንደሚያወጣ አዳም በዚህ አውቋል። ቅዱሳን መላእክት ግን ፈጽመው አልተለዩትም። በኋላ ዘመን ሰውና መላእክት አንድ ይሆኑ ዘንድ እግዚአብሔር ስለፈቀደ ነው። ይኸውም ማኅበረ መላእክት ወሰብ ከተቋረጠ ከብዙ ዘመን በኋላ በኢየሱስ ክርስቶስ ልደት እንደገና ተጀምሯል። እነሆ ዛሬም አለ። ዛሬም ብቻ አይደለም፣ እስከ ወዲያኛውም አይቋረጥም። ይህች ምድር እንደ ልብስ ተጠቅልላ ስታልፍ ወደፊት በምትመጣዋ በአዲሲቱ ዓለም፣ በአዲሱ ሰማይ፣ በአዲሱ ቤተ መቅደስ ማኅበረ መላእክት ወሰብ ይቀጥላል። ያን ጊዜ ማኅበረ መላእክት በየነገዳቸው ሆነው አክሊላቸውን ከራሳቸው አውርደው ማዕጠንታቸውን ይዘው ቅዱስ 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 እያሉ ሲያመሰግኑ፣ ደቂቀ አዳምም በየማኅበራቸው ማኅበረ ሙሴ፣ ማኅበረ ነቢያት፣ ማኅበረ ሐዋርያት፣ ማኅበረ ሰማዕታት ወጻድቃን በሚል ስያሜ ከመላእክት ጋር አንድ ሆነው ቅዱስ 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 እያሉ በማኅበር አምላካቸውን ያመሰግናሉ። ይህም እግዚአብሔር ቀድሞ በጥንተ ተፈጥሮ ኋላም በሐዲስ ተፈጥሮ የመሰረተው ሲሆን የማኅበሩ መጠሪያ ስም ማኅበረ መላእክት ወሰብ ይባላል። አንድነታችን ያስተማረን ቸሩ መድኃኔ ዓለም ይህንን ሱታፌ ሙታንስ በሚነሱበት ጊዜ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡም ብሎ ገልጾታል። ውስጠ ምስጢሩም ሰው ከትንሣኤ በኋላ በመልአካዊ ሕይወት ተገልጦ ሞት ጠፍቶለት መኖሩን ያመለክታል፣ ሕያውነቱን ያስረዳል። አረጋዊ መንፈሳዊም የኋላ አንድነታችንን በድርሳኑ ሲገልጽ በእኛ በደቂቀ አዳምና በቅዱሳን መላእክት መካከል ልዩነት የለም ይለናል። አያይዞም እኛ የመቃብር ልደት እንዳለን እነርሱም ዳግም ልደት አላቸው ሲል ምስጢሩን ይፈጽማል።
ዳግም ልደታቸው ግን የመቃብር ሳይሆን የምስጋና ነው። ከዕፀ በለስ በፊት የነበረው የውዳሴ ማኅበር በዕፀ በለስ ተሰርዞ ነበር። ጊዜው ሲደርስ በዕፀ በለስ የተቋረጠው ማኅበረ መላእክት ወሰብ ተመልሶ በዕፀ መስቀል ተጀመረ። ከእንግዲህ ለዘላለም ጸንቶ ይኖራል እንጂ የሚቋረጥበትም ጊዜ የለውም። ከምድራዊው ዓለመ ሥጋ እስከ በሌለው ዓለመ ነፍስ ጸንቶ ይኖራል። ውድ የሊቃናት ሚዲያ ቤተሰቦቻችን፣ አዳምና መላእክት በሚለው ርዕስ ወደ እናንተ ያቀረብነው ጽሑፍ በዚህ ተጠናቋል። ቀጣይ በሌላ ቪዲዮ እስከምንገናኝ እግዚአብሔር ቸር ያቆየን። መልካም ጊዜ።